የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የዛሬ የድል ዜናዎችን የምናስደምጣችሁ ነው። የማክሰኝቱ ግሪሳ ወራሪ ሰራዊት የተረፈረፈበት ውጊያ ተካሄደም። የድልበር ብርጌድ ነበልባሎች አንድ ኦራል ሙሉ ለሙሉ ሲደመሰስ ቀሪ ቁስለኛውን እየለቃቀመ ተመልሶ ወደ ማክሰኝት ገብቷል። በዜና ጥንክራችን የምናስደምጣችሁ መረጃ ነው። ታሪክ መስራት የየቀን ተግባር የሆነው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬ በደብረ ኤልያስ ከተማ ጠላትን እጅ በእጅ እንደ ቅጠል እያረገፈው ነው። በዜና ዝርዝራችን ትመለከቱታላችሁ። አብይ አህመድ የራሱን ወታደር በድሮን ጨፈጨፈ ይላል ዜናው። በጥንክራችን የያዝነው መረጃችን ነው። ዛሬም በፍኖተ ሰላም ከተማ ጠዋት ሱቆች ዝግ ቢሆኑም በአንድ አድማ ብተናና የከተማው አንድ መቶ አለቃ የተባለ የቀበሌ ሚልሻ ኃላፊ የነበረ አምና ፋኖ ይዞት ሁለተኛ ህዝቤን አልበድልም ብሎ ምሎ ተገዝቶ ለቆት ነበር። አሁን ደግሞ እየዞረ የተዘጉ ሱቆችን በማስገደድና ያልተከፈቱ ሱቆችን ፎቶ በማንሳት፣ ሆቴሎችንም እየዞረ ፎቶ በማንሳት፣ ባንክ ቤቶችን እያንገራገረ ሲያስከፍት ነው የዋለው። ይህ መቶ አለቃ ወጣቱን በከተማ በማሰርና በማሳደድ የታወቀ ነው። በጥንክራችን ይዘነዋል። የባህር ዳር ዩኒቨርሲቲ ተማሪዎች የድረሱልኝ ጥሪ ያሰሙ ትሰሙታላችሁ። በጦር ሜዳ የተሸነፈው የአሸባሪው ብልጽግና አራዊት የንጹሐን አርሶ አደሮችን መኖሪያ ቤትና የተሰበሰበ የአርሶ አደር ሰብል በጭካኔ አቃጠለም። እነዚህን እና መሰል መረጃዎችን ከኛ ጋር ስትቆዩ የምትሰሟቸው ነው። በቀጥታ ወደ ዜናው እንለፍ። የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬ ድል ዜናዎች ተሰምተዋል። በየጊዜው ጀብድ መስራት ልማድ የሆነው የቀኝ ጌታ ዮፍታሔ ንጉሴ አባል ብርጌዶች ዛሬ ደግሞ በደብረ ኤልያስ ከተማ ልብን የሚያሞቅ ድል ሲያስመዘግቡ ውለዋል። ጠላት ሲያያቸው ብርክ ብርክ የሚለው ግስላዎቹ የበላይ ዘለቀ ብርጌድ የፋኖ አባላት ጠላት አስፋልት አቋርጦ ወደ ደብረ ኤልያስ ፊቱን ባዘረ ቁጥር እንቅልፍ የማይወስዳቸው የበላይ ትንፋሾች በየጊዜው ታሪክ ለመጻፍ በታደሉ ክንዳቸው ዛሬም በደብረ ኤልያስ ከተማ ጠላትን እንደ ከብት ሲነዱት ውለዋል። የሆነ ሆኖ በዚህኛው ውጊያ ታሪክ በክንድ ተጽፏል። ከ15 በላይ የነፍስ ወከፍ መሳሪያም ከነሙሉ ትጥቁና ከነተተኳሹ በእጅ ለእጅ ውጊያ ሲማረክ ከ7 በላይ የብርሃኑ ጁላ ምልምል ወታደር ደግሞ በእጃቸው አስገብተዋል። ጠላት ስማቸው ሲነሳ በአንድ ቀን ሙቶ የሚያልቅ የሚመስለው የበረሀኛው ጅበላ ሙተራ ብርጌድ የፋኖ አባላቱ ገና በጠዋቱ የአድማ ብተና ሻምበል መሪውን ቀንድሾ ሲጥለው ተስፋ የቆረጠ የብርሃኑ ጦር ቀኑን ሙሉ ሲፈረጥጥ ነው የዋለው። በመቶ አለቃ ቀሬ ዘመቻ መሪነት የተመራው የበረሀኛው ጅበላ ሙተራ ብርጌድ ሶስት ትጥቆችን ከነ ሙሉ ትጥቁና ተተኳሹ ማርኮም ሌላውን ሙትና ቁስለኛ በማድረግ ጠላትን ሲያስፈረጥጥ ውሏል። እንደ እሳት ወራውርት ከደንበጫ ተወርውሮ ደብረ ኤልያስ የገባው የኢንጂነር ክበር ተመስገን ብርጌድ በመሃል ደብረ ኤልያስ ከተማ የጨፍጫፊውን የአብይ አህመድ ወንበዴ ቡድን ጉርቦ ለጉርቦ ተናንቆ ሲቆላው ለተመለከተው ሰው ግን ከአማራ መፈጠር ምንኛ መታደል ነው ይላል። በዛ ላይ ደግሞ ከፋኖ ጎን መቆምስ ምንኛ የልብ ሐሴት ይሞላል መሰላችሁ። በሻለቃ እርሰው ደምስ የሚመራው የኢንጂነር ክበር ተመስገን ብርጌድ እረፍት የለሽ ውጊያ በደንበጫ ወረዳ ሲያደርግ መሰንበቱ የሚታወቅ ነው። በጎጃሙ ንጉስ መጠራቷ የደብረ ማርቆስን ካድሬ ሁለት ሶስት ቤት ስታስቀይር የምታድረውና ሁሌም ስሟ ሲጠራ ጠላት የሚያረግድላት የንጉስ ተክለ ሃይማኖት ብርጌድ ከማርቆስ ተወርውራ የደሳለው ሀገር እኛ ቆመን እየሄድን ጠላት ሲፈነጭባት ቆመን አናይም በማለትም ጠላትን እንደ ሾላ ፍሬ ስታረግ ፈውላለች። በክፍለ ጦሩ ተወርዋሪ ኮማንዶ ሆና በየአውደ ውጊያው ሰብራ በመግባት የጠላትን ቅስም የምትሰብረውና በመቶ አለቃ አዲሱ አወቀ የምትመራው ንስር ተወርዋሪ ኮማንዶም በመስሪያ ቤቱ ጥጋ ጥግ ምሽግ ቆፍሮ የተቀመጠ ነፍሰ በላ ቡድን የመሬት ቀለብ በማድረግ ታሪክ ስትሰራ ውላለች። ትግላችን ይቀጥላል። ደብረ ኤልያስ ላይ የከተመው ጠላትም በአግባቡ ተስተናግዶ ወይ ወደ አመድነት ይቀየራል፣ አሊያም ሬሳውንና ቁስለኛውን አንጠልጥሎ ይፈረጥጣል። ክብር ምስጋና ለአማራ ነጻነት ሲሉ በየአውደ ውጊያው ጠላትን ጉርቦ ለጉርቦ ተናንቀው ምሽጎችን እየደረማመሱ አንድያ ህይወታቸውን ለሚሰጡን ጀግኖቻችን አዲስ አብዮት አዲስ ተስፋም። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔም ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ። የማክሰኝቱ ግሪሳ ወራሪ ሰራዊት የተረፈረፈበት ውጊያ ተካሄደም። ዛሬ ከማክሰኝት ወደ ቁልቋል በር በሁለት ኦራልና በአንድ ፓትሮል እንቅስቃሴ ላይ የነበረን አራዊት ሰራዊት የአማራ ፋኖ በጎንደር የድልበር ብርጌድ ነበልባሎች አንድ ኦራል ሙሉ ለሙሉ ሲደመሰስ ቀሪው ቁስለኛውን የለቃቀመ ተመልሶ ወደ ማክሰኝት ገብቷል።
የጠላት ኃይል ቁልቋል በር ላይ የሚገኙ የድልበር ብርጌድ ፋኖዎችን ለማፈን ቢንቀሳቀስም ክንደ ነበልባሎቹ ቅስሙን ሰብረው አስከሬኑን አስታቅፈው መልሰውታል። የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየቀን ነው። ታሪክ መስራት የየቀን ተግባር የሆነው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬ በደብረ ኤልያስ ከተማ ጠላትን እጅ በእጅ እንደ ቅጠል እያረገፈው ነው። በነበረው ውጊያ ሁሉም የክፍለ ጦሮች ብርጌዶች የተሳተፉበት ሲሆን እጅግ አመርቂ ውጤት እስከ 7 ሰዓት ተገኝቷል። በከተማው ሊወጣ እያኮበከበው የሚገኘው የነፍስ ወከፍ መሳሪያዎችንም ተማርከዋል። የቡድንና የነፍስ ወከፍ ተተኳሾችም ተማርከዋል። የጠላት ከባድ መሳሪያ በንጹሃን ላይና በእንስሳት ላይም ከባድ ጉዳት አድርሷል። አሁንም ዙሪያውን ተከቦ መውጫ አጥቶ እየተቅበዘበዘ ያለበት ሁኔታ ነው ያለው። በመንገድ መዘጋት የተደናበረው የጠላት ኃይል በደብረ ማርቆስና መሰል ከተማዎች የህብረተሰቡን ሱቅ በማሸግና የተሽከርካሪ ሹፌሮችን በመደብደብ ህዝቡን እያሰቃየ ነው ተብሏል። በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን ፈጥራለን ብሏል። የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔም። ሁለ በሉ የብልጽግና ስርዓት ዛሬ ህዳር 30 2017 ከዚህ በፊት በአማራ ፋኖ በጎጃም በሶስተኛ ክፍለ ጦር በሰከላ ወረዳና በፋግታ ለኮማ ወረዳ የተማረኩ የስርዓት ወታደሮች በፋግታ ለኮማ ወረዳ ውስጥ ፋግታ አንደኛ ደረጃ ትምህርት ቤት ላይ በፋኖ እንክብካቤ የተደረጋላቸው ባለበት ሰዓትም በድሮን ተጨፍጭፈዋል። ከዚህ በፊት በጋዜጠኛ ሳይመን ጭምር ቃለ መጠየቅ የተደረገላቸውና በስፋት የሚታወቅ የመከላከያ ምርኮኞች ዛሬ አለቃቸው በነበረው አብይ አህመድ ድሮን ተጨፍጭፈዋል። ፋኖ ምርኮኞቹን እየመገበም የስነ ልቦና ምክር እያደረገ ባለበት ሰዓት፣ ለቆሰሉት ሕክምና እያደረግን እያለን ወደ ቤተሰቦቻቸው ለመላክ አስፈላጊውን መንገድ እያመቻቸን ባለንበት ሰዓት፣ እንክብካቤ እያደረግን ባለንበት ሰዓት ነው ጭፍጨፋው የተፈጸመው። እነዚህ ምርኮኞች አርበኛ ዘመነ ካሴን ጨምሮ በአማራ ፋኖ በጎጃም ከፍተኛ አመራሮች ጭምር አስፈላጊው ምክርና እንክብካቤ ሲደረግላቸው የቆየ ቢሆንም ዛሬ ሲጠቀምባቸው የነበረው አብይ አህመድ ጨፍጭፏቸዋል። በጭፍጨፋው 34ቱ ህይወታቸው ሲያልፍ በርካቶች ከባድና ቀላል ቁስለኛ ሆነዋል። ምርኮኞችን ሲመግቡ የነበሩ አምስት እናቶችና አንድ ህፃን ህይወታቸው አልፏል። ፋግታ አንደኛ ደረጃ ትምህርት ቤት ሙሉ በሙሉ ሊባል በሚችል ደረጃ ውድመውታል። ፋኖ አሁን ላይ የሞቱን በክብር እየቀበረ የቆሰሉትንም እያሳከመ ይገኛል። ነፍሳቸውን በአጸደ ገነት ያስቀምጥልን ብለዋል ፋኖ ዮሐንስ አለማየሁ። ዛሬም በፍኖተ ሰላም ከተማ ጠዋት ሱቆች ዝግ ቢሆኑም በአንድ አድማ ብተናና የከተማው አንድ መቶ አለቃ የተባለ የቀበሌ ሚኒሻ ኃላፊ የነበረም አምና ፋኖ ይዞት ሁለተኛ ህዝቤን አልበድልም ብሎ ምሎ ተገዝቶ ለቆት ነበር። አሁን ደግሞ እየዞረ የተዘጉ ሱቆችን በማስገደድና ያልተከፈቱ ሱቆችን ፎቶ በማንሳት፣ ሆቴሎችን እየዞረ ፎቶ በማንሳት፣ ባንክ ቤቶችንም እያንገራገረ ሲያስከፍት ነው የዋለው። ይህ መቶ አለቃ ወጣቱን በከተማ በማሰርና በማሳደድ የታወቀ ነው። እባካችሁ ፋኖች ባንዳን ይዛችሁ አትልቀቁብን፣ የእልክ መወጫ እያደረግን ነው ሲሉ የፍኖተ ሰላም ነዋሪዎች ለሚዲያ ምሬታቸውን ገልጸዋል። የባህር ዳር ዩኒቨርሲቲ ተማሪዎች የድረሱልን ጥሪ አሰሙም። ግቢው በማያገባው ፖለቲካ ገብቶ የብልጽግና ካድሬ መፈንጫ ከሆነ ብዙ ጊዜ አስቆጥሯል። ለምን ብሎ በጥያቄ ሰልፍ ሲወጣም በመሳሪያ ይከበባል። በአስለቃሽ ጭስ ለማፈን ትጥቅ አሟልተው ቃታ ከፍተው ይከቡናል። ጠዋት የተማሪ ቁርስ ተቀንሶ መከላከያ ከግቢ የገባ ዳቦ በፓትሮል ሲያወጣ ባይናችን አየን። አሁንም ሰልፍ ከወጡ እርምጃ ይወሰድባቸዋል ተብለው ፌዴራሎች ትዕዛዝ ተቀብለዋል። ሁሌም መሳሪያ ይዘው ነው የሚንቀሳቀሱት። እኛም ለህይወታችን በመስጋት በረሃብ እየተሰቃየን ነው። ግን ማንም ዞሮ ያየን የለም። ኤፍቢኢ ካምፓስ ከህንፃው ጀርባ በድንጋይና በግንድ ምሽግ ሰርተዋል። እባካችሁ ለፋኖ አድርሱልን፣ መዳኛችን እሱ ብቻ ነው። አንዴ ይምጡና ይግቡልን። ከዛ በኋላ ተማሪው ሁሉም ስለባሰው ራሱ ይጨርሰዋል። ሁሉም ተማሯል። ሳትበላ እንዴት እስከ ሌሊት 6 ሰዓት ማንበብና class ገብተህ መማር ይቻላል ብለዋል። እናም ፋኖ ድረስልን፣ ከግቢ ስንወጣ መሸት ካለመታፈስ ነው። እባካችሁ አድኑን፣ ተማሪውን በተኑት። እቤት አለን ጠግበን የምናድርበት እናት አለችን እኮ። ጠግበን ስናተርፍ የበላን የጠገብን የማይመስላት ሁሌ የምትሳሳልን በቃኝ ስንላት ይችን ብቻ እያለች የምታጎርሰን። ታዲያ እሷ ከዛ እየተሰቃየች እኛ ስለምን እንጨቁን? ሌላው ቢቀር እኛ ሄደን መስዋዕት ሆነን እሷን ነፃ እናወጣታለን ብለዋል። ላልታወቁ ኃይሎች ማህበር ይድረስልን የባህር ዳር ዩኒቨርሲቲ ተማሪዎች ያሰሙት ጩኸት ነው። በጦር ሜዳ የተሸነፈው የአሸባሪ ብልጽግና ሰራዊት የንጹሃን አርሶ አደሮችን መኖሪያና የተሰበሰበ የአርሶ አደር ሰብል በጭካኔ ያቃጠለም። ዛሬም ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው ባሶና ወራና ወረዳም ጭራሮ ደብር ቀበሌም የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አዳኞቹ ሻለቃ መብረቁ ብርጌድ፣ ሻለቃ ሶስት አንበሳው ብርጌድ፣ ነብሮ ሻለቃ ልዩ ተወርዋሪዎችን ለመደምሰስ ያቀናው የአሸባሪው ብልጽግና አራዊት ካሰበው ቦታ ሳይደርስ በተወሰደበት የደፈጣ ጥቃት በርካታ ኃይሉ ከጥቅም ውጭ ሆኖበታል። በተወሰደበት መብረቃዊ ጥቃት የተበሳጨው አገዛዙም ምንም አይነት ከጦርነት ጋር ግንኙነት የሌላቸው የበርካታ አርሶ አደሮችን መኖሪያ ቤትና ታጭዶና ተሰብስቦ በአውድማ ለመወቃት የተከመረን ሰብል ሙሉ ለሙሉ አቃጥሎ ወደ ደብረ ብርሃን ከተማ ፈርጥጧል። የአማራን ሕዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ረፍት በመንሳት ላይ የተጠመደው የአሸባሪው ብልጽግና ቡድን ዛሬም እንደ ትላንቱ አርሶ አደሩ አንድ ዓመት ሙሉ ደክሞ ለምርት ያቀረበውን ሰብል በደረሰበት ሁሉ ሲያቃጥል ውሏል። በነበረው ተጋድሎም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር ከአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ወንድሞች ጋር ድንቅ ተጋድሎ ማድረጉን ለሚዲያችን የደረሰው መረጃ ያመላክታል። ድላችን በክንዳችን ነው ብሏል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል። የተወደዳችሁ አድማጭ ተመልካቾች፣ መረጃዎቻችን እነዚህ ነበሩ። ሰላም።